ስሜ ኤልያስ በቀለ እባላለሁ። በሙያዬ ዲዛይነር ነኝ። የተለያዩ ማሽኖችን ዲዛይን አደርጋለሁ። ራሴ company ላይ የድርጅቱ ማናጀር ሆኜ እያገለገልኩ እገኛለሁ። የእኛ ድርጅት ኤልያስ በቀለና ጓደኞቻቸው አጠቃላይ ኢንጂነሪንግ ይባላል ስያሜያችን። የምናመርተው የግብርና ማሽነሪዎችን ነው። የተለያዩ አነስተኛ size ያላቸው የግብርና ማሽነሪዎችን እናመርታለን እዚሁ ሀገር ውስጥ። ለምሳሌ የጤፍ መውቂያ ማሽን፣ የበቆሎ መፈልፈያ ማሽን፣ የስንዴ መውቂያ ማሽን፣ የሩዝ መውቂያ ማሽን፣ የመኖ ማቀነባበሪያ ማሽኖች፣ እንደገና ደግሞ የእህል ጎተራ፣ የትራክተር ጋሪዎች እናመርታለን። እነዚህንና መሰል ስራዎች እንሰራለን። በተጨማሪ ደግሞ በ customer ፍላጎት የተለያዩ ማሽኖችን፣ ከግብርና ውጪ የሆኑ ማሽኖችንም እናመርታለን። ያው እንደሚታወቀው ሀገራችን ከፍተኛ የሆነ የዶላር ምንዛሬ እጥረት አለባት። አብዛኛውን ነገር ከትንሽ እስከ ትልቅ ከውጭ ነበር የምናስመጣው። እኛ ይህ ያንን ከውጭ የሚመጡ ነገሮችን ለማስቀረት በሙያችን አሁን ከበስተጀርባ የምታዩትን በትራክተር የሚሰራ የበቆሎ መፈልፈያ ማሽን ነው። ከፍተኛ አቅም አለው። በቀን እስከ 800 ኩንታል ድረስ የመፈልፈል አቅም አለው። ሙሉ በሙሉ ምንም ነገር ከውጭ ሳናስገባ እዚሁ ሀገር ውስጥ ያመረትነው ማሽን ነው። በትራክተር ጉልበት ነው የሚሰራው። እንዳገኘሁት መረጃ ሀገራችን ላይ ከ8000 በላይ ትራክተሮች አሉ። ትራክተሮች ከእርሻ ውጪ ለውቂያም እንዲያገለግሉ ካረሱ በኋላ ይቆማሉ። ከዚህ ቀደም የነበረው ልምድ ለእርሻ ብቻ ነበር የሚፈለጉት። አሁን ግን እኛ ምንድነው እያደረግን ያለነው? ከእርሻው ጎን ለጎን የአጨዳ ወቅት ላይ ደግሞ ውቂያ እንዲሰሩ ትራክተሮቹ፣ ውቂያ ሰርተው ሲጨርሱ ደግሞ የወቁትን እህል ደግሞ ራሳቸው በትራክተር ጋሪ ጭነው እንዲያጓጉዙ የትራክተር ጋሪዎችንም እንደዚህ የምታያቸውንም ደግሞ ከፍተኛ ምርት ያለባቸው አካባቢ ላይ እየገቡ አንደኛ ገበሬው የራሱን ምርት ወቅቶ በጊዜ ወደ ቤቱ ያስገባል። ሁለተኛ ደግሞ income generate ያደርጋል። አካባቢው ላይ ያሉ ገበሬዎችን እያስከፈለ በዚሁ ማሽን ይወቃላቸዋል። ይሄ ሁለተኛ ተጨማሪ ገቢ የሚያገኝለታል ማለት ነው። እንደገና ደግሞ እኛ የምናመርተውን ምርት የአንድ ዓመት ሙሉ ዋስትና እንሰጣቸዋለን። ከዚህ በፊት የነበረው ምንድነው? ከውጭ አስመጥተው spare part ም ሊቸገሩ ይችላሉ። እኛ ጋር መጥተውም spare part የሚጠይቁበት ሁኔታ ነበረ። ይሄ ማሽን ሲገዙ ግን የአንድ ዓመት ሙሉ spare part መለዋወጫም ከኛ ማግኘት ይችላሉ። በፊት በባህላዊ ሲፈለፈል በዱላ እየመቱት ምን እያሉት አንደኛ በመሰበሩ ምክንያት ለምርጥ ዘር አይሆንም። ሁለተኛ ደግሞ ዋጋም ይቀንስባቸዋል። ሶስተኛ ደግሞ wastage፣ ያመረቱትን ምርት ሙሉ ለሙሉ ወደ ቤታቸው ይዘው አይገቡም። ማሳ ላይ መሬት ውስጥ የሚቀር ምርት አለ። ይሄ ግን ምንድነው የሚያደርገው? አንደኛ zero breakage ነው፣ ምንም አይሰባብርም። እሱን በተግባር አረጋግጠናል፣ ፈትሸናል። ሁለተኛ ደግሞ ያገኙትን ምርት በጠቅላላ ወደ ቤታቸው በማዳበሪያ ጭነው ይገባሉ። ይሄ ሁሉ ከፍተኛ ይባክን የነበረውን ገንዘብ አስቀርቶላቸዋል ማለት ነው። በዚህ ምክንያት ተመራጭ ያደርገዋል ብለን እናስባለን። More focus አድርገን እየሰራን ያለነው የጤፍ ማሽን ላይ ነው። Already ከፍተኛ ምርት አለ። ጤፍ ደግሞ እንደሚታወቀው እኛ ሀገር የመጀመሪያችን ነው፣ የኛ ዋና ምግባችን ነው እና ገበሬው በጠቅላላ ማለት ይቻላል አብዛኛው ገበሬ ጤፍ ነው የሚዘራው። ስለዚህ ከፍተኛ የሆነ የውቂያ ማሽን ችግር አለ። ከውጭም ጤፍ ውጭ ሀገርም በብዛት ስለሌለ የጤፍ ማሽን ከውጭ እየገባ አልነበረም። Focus አድርገን ላለፉት 4 ዓመታት ጤፍ ላይ ስንሰራ ቆይተናል። በሰራነው ውጤት ምንድነው? የመጀመሪያው ማሽን ማያበጥር ማሽን ሰርተናል። ሁለተኛ የሚያበጥር ማሽን ሰርተናል። አሁን finally የደረስነው አበጥሮ ጭዱን ለይቶ ንጹሃን ጤፍ የሚያወጣ ማሽን አምርተን በሀገር ውስጥ ከ68 በላይ ማሽኖችን ለገበሬዎች እያስተላለፍን እንገኛለን። ከዚህ ቀደም የዛሬ ዓመት ATA የሚባል company ወይም ደግሞ Agricultural Transformation Institute የሚባል ድርጅት አዞን ወደ 38 ማሽን ለገበሬዎች አዳርሰናል። እና ይሄ ማሽን ምንድነው ትልቁ advantage ኡ? አንደኛ ንጹህ ጤፍ ያወጣላቸዋል። ሁለተኛ ደግሞ 4 ቀን 5 ቀን በበሬ እየዞሩ አውድማ ላይ የሚቆዩበትን በ6 ሰዓታት ውስጥ አንድ ክምር ጨርሰው ወደ ቤታቸው ይገባሉ። ሁለተኛ ደግሞ ጭዱ ለመኖ ይፈለጋል። ለመኖ እንዲሆን ጭዱን ከትክቶ አድቅቆ ያወጣላቸዋል። ስንት ስራ ይሰራላቸዋል ማለት ነው? አንዱ ማሽን ሶስት ስራ ይሰራል። አንደኛ የመውቃት ስራ ይሰራል። ሁለተኛ የማበጠር ስራ ይሰራል። ሶስተኛ ደግሞ ጭድ የመከትከት ስራ ይሰራል። አሁን ይሄ የጤፍ ማሽናችን አንደኛ ገበሬው ጤፍ ብቻ ላይዘራ ይችላል። ስንዴ፣ ገብስ፣ ማሽላ፣ ተመሳሳይ cereal crop የሚባሉትን አዝርቶች በጠቅላላ ይወቃል። ይሄው ማሽን አንድ ማሽን በዋነኛነት የሚሰራው ጤፍ ነው ብያለሁ። ቀጥሎ ስንዴ ይወቁበታል።
ገብስ ይወቁበታል፣ ማሽላ ይወቁበታል፣ ሩዝ ይወቁበታል። በተጨማሪ ደግሞ አሁን focus አድርገን እየሰራን ያለነው ከጤፍ ጋር ተመሳሳይነት ያለው ዳጉሳ የሚባል እህል አለ። በአማራ ክልል በተለይ የተለመደ ነው። ይሄው የጤፍ ማሽን ዳጉሳንም እንዲወቃ አድርገን እየሰራን ነው። ንጹህ ዳጉሳ እንዲያወጣ አድርገን እየሰራን ነው። ስለዚህ ገበሬው ይህንን አንድ ማሽን ወስዶ አምስት ሰብሎችን መውቃት ይችላል ማለት ነው። ምንድነው አምስቱን እንዴት ነው የሚወቃው ለሚለው ጥያቄ የመለዋወጫ ወንፊቶች አብረን እንሰጣለን። ሞተር ደግሞ የቤንዚን ወይም ደግሞ የናፍጣ ሞተር አብረን እንገጥምለታለን ለዚሁ ማሽን በሞተር የሚሰራ ስለሆነ። አሁን ደግሞ ከፍተኛ የሆነ የትራክተር እንትን አገር ውስጥ ስላለ ይሄው ጤፍ በትራክተር እንዲወቃ የትራክተር መውቂያ ማሽን እያመረትን እንገኛለን። እነዚህ አንዱ ማሽን ስድስት ሰብሎችን እንዲወቃ በተለይ የምንጠቀመው ምንድነው? የማበጠሪያ ወንፊቶች የተለያዩ አድርገን እንገጥማለን። በተጨማሪ ደግሞ በራሱ ስለሚወቃ ሞተር እንገጥምለታለን። እንደ customer ኡ ፍላጎት የቤንዚን ሞተር የሚፈልግ ከሆነ የቤንዚን ሞተር እንገጥማለን። እንደገና ደግሞ የናፍጣ ከሆነ የሚጠቀመው የናፍጣ ሞተር ወይም ጄኔሬተር እንገጥምለታለን በራሱ ለሚሰራው ማሽን። አሁን ደግሞ በተጨማሪ ምን እየሰራን ነው? ትራክተሩ ኖሯቸው የውቂያ ማሽን መስራት፣ ውቂያ ስራ መስራት የሚፈልጉ አካላቶች አሉ። Even ትራክተሩ ኖሯቸው የራሳቸውን እህል መውቃት የሚፈልጉ ሰዎች ይኖራሉ። ስለዚህ ለእነሱ ምን እያደረግን ነው? በትራክተር የሚሰራ የጤፍ መውቂያ ማሽን እያመረትን እንገኛለን። ባለፈው አመት ነው የጀመርነው። ጥሩ ውጤት እያመጣልን ነው። እንደገና ማሽኑንም እያሻሻልነው ነው። ንጹህ ጤፍ እያወጣ ነው። ከሞተሩ በተሻለ መልኩ ደግሞ የሞተሩ በሰዓት እስከ 3 ኩንታል ድረስ ጤፍ ይወቃል። የትራክተሩ ደግሞ በእጥፍ 6 7 ኩንታል ድረስ የትራክተሩን ጉልበት ተጠቅሞ ስለሚሰራ ንጹሃን ጤፍ ወቅቶ ያወጣልናል ማለት ነው። በዚህ ደረጃ እያመረትናቸው እንገኛለን ማሽኖቹን። በዋጋ አንጻር እየሰራን ያለነው አንደኛ ገበሬው ችሎ ቀጥታ የሚገዛን ከሆነ ቀጥታ ለራሱም እንሸጥለታለን። አይ እኔ አልችልም የሚል ከሆነ ደግሞ እነዚህ የህብረት ስራ ዩኒየን አበዳሪዎች አሉ። ለምሳሌ ከዚህ ቀደም ለነማን ስንሰጥ ነበር? ኦሮሚያ ፋይናንስ የሚባል company ነበረ። እንደገና ደግሞ ዋሊያ ፋይናንስ የሚባል ወደ አማራ ክልል እነሱ ነበሩ። በእነሱ በኩል ጨርሰው ይመጣሉ፣ እኛ ለነሱ እናቀርባለን። በዚህ መልኩ በብድር መውሰድ ይችላሉ። ሁለተኛ ደግሞ ከባንኮች ጋርም አስተሳስረው ባንኮቹ መጥተው ለእኛ ይከፍሉናል፣ እኛ ለተጠቃሚው ማሽኑን እናስረክባለን። በዚህ መልኩ በብድር ስንሰጥ ቆይተናል። ራሱ የሚችል ከሆነ ደግሞ ቀጥታ በ cash ለገበሬው እንሸጣለን። ዋጋችን ያው የወቅቱን የ marketing የ material ዋጋ ያማከለ ነው። በተቻለ መጠን ተወዶበት ገበሬው እንዳይቀርብን፣ እኛም ደግሞ አራክሰን የማይሆን ጥራት የሌለው ማሽን እንዳንሰራ ተመጣጣኝ የሆነ ዋጋ አድርገን ከ1 ዓመት ዋስትና ጋር ሙሉ ለሰጠነው ማሽን የ1 ዓመት ዋስትና እንሰጣለን። ማሽኑ በእኛ ችግር ካጋጠመው ሙሉ ለሙሉ ማሽኑን እስከ መቀየር ድረስ ዋስትና ሰጥተን ነው ማሽኖቹን የምናስረክበው። አዎ፣ የጤፍ መውቂያ ማሽኖቹ በሞተር የሚሰሩት ከ220 እስከ 260 ሺህ ብር ድረስ እንደ ሞተሩ ልዩነት የሞተር አቅሙ ሲጨምር ዋጋው ይጨምራል። እንደገና ደግሞ የሚጠቀመውም የናፍጣ የቤንዚን ሲሆን ዋጋቸው ስለሚለያይ በዛ ልክ ከ220 እስከ 260 ሺህ ብር እንሸጣለን። የትራክተር ሲሆን ደግሞ ከ320 እስከ 350 ድረስ እንደ አቅሙ ከፍ ያለ ትራክተር ያለው ከፍ ያለ ማሽን እንሰራለን። ዝቅ ያለ ትራክተር ያለው ደግሞ ዝቅ ያለ ከትራክተሩ ሞተር ጋር መመጣጠን ስላለበት በዛ ልክ በማሽኑ አቅም ልክ የዋጋውም ልዩነት ስላለ በዛ ደረጃ እንሰራለን። የበቆሎ መፈልፈያ ማሽኖቻችን ሶስት አይነት መፈልፈያ ማሽኖች አሉን። አንደኛው አነስተኛ የምንለው የተሸለቀቀ በቆሎ የሚወቃ ማሽን ነው። እሱም በተመሳሳይ የሞተር ጉልበት ይጠቀማል። ከቦታ ቦታ ለማንቀሳቀስ ጎማ እንገጥምለታለን። በሰዓት እስከ 40 ኩንታል የመፈልፈል አቅም አለው። እሱ ከ185 እስከ 200 ሺህ ብር እንሸጠዋለን። ቀጥሎ ከሱ ደግሞ ከፍ የሚለው ራሱ ይሸለቅቃል። ያልተሸለቀቀ በቆሎ ሰጥተኸው ራሱ ሸልቅቆ ራሱ አበጥሮ ንጹሃን በቆሎ ያወጣል። የመውቃት አቅሙ ከ35 ኩንታል እስከ 40 ኩንታል ነው። እሱም በተመሳሳይ ከቦታ ቦታ ማጓጓዣ ጎማ እንገጥምለታለን። እሱ ደግሞ ከ230 እስከ 250 ሺህ ብር ድረስ እየሸጥነው እንገኛለን። በትራክተር ፒቲኦ የሚሰራ ጎማ የሌለው ተንጠልጣይ የበቆሎ መፈልፈያ ማሽንም እናመርታለን። እሱ በሰዓት ከ80 እስከ 100 ኩንታል ድረስ ይሰራል። ከፍተኛ አቅም አለው። አገር ውስጥ እንደተለመደው ባኮ ሞዴል ነው የምንለው ሞዴሉን ከባኮ እርሻ ምርምር ተመርቶ የወጣ እኛ copy paste አድርገነው ብዜት እየሰራ ነው ያለው ማሽን ነው። እሱም ከ200 ሺህ ብር እስከ 220 ሺህ ብር እየሸጥነው እንገኛለን። ከበስተጀርባ የምታዩት ደግሞ የበቆሎ፣ የአኩሪ አተር እና የአተር ዝርያዎችን የሚወቃ ማሽን ነው። የማበጠሪያ ፋኖች አሉት። ያልተሸለቀቀውን በቆሎ ራሱ ሸልቅቆ ነው የሚያመርተው። በትራክተር ጉልበት ነው የሚሰራው። ከ70 የፈረስ ጉልበት ጀምሮ ያላቸው ትራክተሮች እስከ 127 ድረስ ይጠቀማል። የመውቃት አቅሙ ከ60 እስከ 80 ኩንታል በአንድ ሰዓት፣ በቀን እስከ 700 ኩንታል ድረስ የመውቃት አቅም አለው። በብዛት እየገዙ ነው ያሉት ኢንቨስተሮች ናቸው። ለኢንቨስተሮች ነው በብዛት እያቀረብን ያለ ነው። ጋምቤላ፣ ነቀምት፣ ኡኬ የሚባል አካባቢ አምርተን ልከናቸዋል። ይሄም ጋምቤላ የሚሄድ ነው። ለመከላከያ ሰራዊት ፋውንዴሽን ያመረትነው ማሽን ነው እና በአቅሙ ከፍ ያለ ነው ከሌሎቹ ማሽን፣ በጥራቱም በአቅሙም ከፍ ያለ ነው። በ size ኡም ትልቅ ማሽን ነው። አራት ጎማ ይጠቀማል ከቦታ ቦታ ለመጓጓዝ። ሲሰራም ደግሞ በዚሁ ጎማ አራቱ ጎማ ላይ ቆሞ ከመሬት ከፍ ብሎ ንፋስ አግኝቶ ንጹሃን በቆሎ ያወጣል ማለት ነው። አዎ፣ አሁን እነዚህ ማሽኖች ስናመርት ያው አልጋ በአልጋ የሆነ ነገር የለም፣ challenge ኦች አሉት። ከግብዓት ጀምሮ ግብዓቶችን ከመርካቶ ለቅመን አምጥተን የሚፈለገውን ቅርጽ ሰጥተናቸው እዚሁ አምርተን ነው ለተጠቃሚ እያደረስን ያለ ነው። ከፍተኛ ችግር የሆነብን አንደኛ ብቁ የሆነ የሰው ኃይል የለንም። ምንድን ነው የምናደርገው እኛ? ሰራተኞችን እንቀጥራለን። On job training፣ በስራ ላይ ስልጠና እንሰጣቸዋለን። እንዴት ማምረት እንዳለባቸው፣ በምን አይነት መልኩ መበየድ እንዳለባቸው። ስራ ብቻ ሳይሆን የሚሰሩት እዚህም ደግሞ በተዘዋዋሪ ቴክኖሎጂ የልምድ ልውውጥ ከኛ ይወስዳሉ ማለት ነው። ያው ዜጋን ማብቃት ሀገርን ማብቃት ነው። ስለዚህ ያንን እሳቤ ይዘን እነዚህ ልጆች ከኛ ብዙ ሙያ እንዲወርሱ፣ እንደገና ደግሞ ነገ ከነገ ወዲያ ብዙ ብዙ ይጠበቃል። ያልተሰራበት ዘርፍ ነው። በየጊዜው አዳዲስ ፈጠራዎች ስለምንሰራ ልጆቹንም እያበቃናቸው፣ እንደገና ደግሞ ሁለተኛ በፋይናንስም ደግሞ ራሳቸውን ችለው ከበስተጀርባቸው ያለውን ቤተሰብ ደጉመው እንዲኖሩ እያደረግን እንገኛለን። እንደነገርኩ ነው፣ ማሽኑ already ትልቅ ማሽን ነው። እያንዳንዱ የሚሰሩ ስራዎች ሙያተኛ ይፈልጋል። ከ body ው ጀምሮ እስከ ውስጥ ያሉት ጥርሳ ጥርሶች ጀምሮ ራሱን የቻለ የሙያ ትስስር አለው። እነዛን ሙያ የያዙ ልጆች ያመርቱታል። ቀጥሎ ደግሞ ወደ ተጠቃሚው ስታደርስ ደግሞ ወደ ተጠቃሚው የሚያደርስ አካል አለ። ተጠቃሚው ጋር ከደረሰ ደግሞ ተጠቃሚው ደግሞ እሴት ሰንሰለቱን ተከትሎ ለማህበረሰቡ አገልግሎት ነው የሚሰጠው። ለምሳሌ ከኛ ይሄን ማሽን ይዞ የወጣ ሰው የራሱን ወቅቶ ሲጨርስ አያስቀምጠውም ማሽኑን። ገንዘብ ማግኘት አለበት፣ ገቢ ማግኘት አለበት። ስለዚህ እሱም ደግሞ ተጨማሪ ኦፕሬተሮች፣ ሰራተኞች ቀጥሮ አካባቢው ላይ የሚገኙ ገበሬዎችን በኪራይ በኩንታል እያደረገ ስራ ይሰራል። በዚህ ልክ ስንሄድ ምን ያህል የስራ ትስስር እንደፈጠርን፣ ኢኮኖሚው ላይ ምን ያህል contribution ተጽዕኖ ማምጣት እንደሚችል፣ ለምሳሌ አንዱ ማሽን፣ አንዷ የጤፍ መውቂያ ማሽን አንድ ወረዳ ላይ ገብታ እስከ ሶስት አራት ወረዳዎችን የመሸፈን አቅም አላት። ሶስት አራት ወረዳዎች ላይ ምን ያህል ገበሬ አለ ብለህ ስታስበው ብዙ ብዙ ስራ ነው የምትሰራው ይቺ ማሽን። በተለይ በውቂያ ወቅት ብዙ ገበሬ የሚቸገረው ያጨደውን ሰብል ወቅቶ ወደ ቤት ለማስገባት ነው ብዙ ጊዜ የሚቸገረው። ስለዚህ ይሄ ማሽን ሄዶ ከፍተኛ ስራ ላይ ነው የሚውለው። እንደገና ደግሞ ብዙ ዜጎችም ከማሽኗ ጋር ሆነው ብዙ ስራ እድል ነው የሚፈጠረው። ስለዚህ በዚህ ልክ ነው እየሰራን ያለነው። ከፍተኛ ቁጥር ያለው ህዝባችን ገበሬ ነው እና የኑሯችን ዘይቤ የተሳሰረው ከግብርናው ጋር ስለሆነ ግብርናውን ማዘመን ራስን ማዘመን ነው ብለን እናስባለን። ግብርናው በቂ ምርት አምርቶ ለተጠቃሚ ማዳረስ ሲችል ነው እኛ ጠግበን መብላት የምንችለው። ስለዚህ እነዚህን የምግብ ፍላጎታችንን ለማሟላት ግብርናው effectively ሲሰራ ነው የምግብ ፍላጎታችን ራሳችንን የመቻላችን እንትን የሚጨምረው ብለን እናስባለን። ስለዚህ ለዛ አቅማችን የቻለውን ሁሉ ጥራት ያላቸው፣ እንደገና ደግሞ ገበሬው ከኛ ገዝቶን ሌላ income ፈጥሮ እንደገና ግብርናውን አዘምኖ እንዲሰራ ነው የምንፈልገው። ሁለተኛ ደግሞ እኛ በሰራን ቁጥር አንደኛ በእውቀት እየዳበረን እንመጣለን። ሁለተኛ ብዙ ዜጎችን የስራ እድል እንፈጥራለን። ሶስተኛ ደግሞ የምናስበው ነገር ምንድነው? ጥራት ያላቸው ማሽኖች አምርተን በምስራቅ አፍሪካ level export ማድረግ እናስባለን። በዛ ደረጃ ሀገራችንን ብቻ ሳይሆን አካባቢያችን ላይ ያሉ ታዳጊ ሀገሮችን ወደዛ ኤክስፖርት አድርገን እነዚህ ማሽኖች አስፍተን መስራት እንፈልጋለን። በዛ ልክ እቅድ ይዘን እየሰራን ነው የምንገኘው። ይህንን ስራ በስፋት ለመስራት እንፈልጋለን።
እና ኢንዱስትሪ ሚኒስቴር፣ ግብርና ሚኒስቴር ከኛ ጋር ሆነው በተወሰነ ደረጃ መስራት ቢችሉ፣ ያለንን እምቅ አቅም መጠቀም ብንችል ብለን እናስባለን። ለማንኛውም ተቋም፣ ለማንኛውም ግለሰብ በፍላጎቱ እኛ ጋር የሚገኘውን ማሽን እናቀርባለን። ለምናቀርበው ማሽን ሙሉ የአንድ ዓመት ዋስትና እንሰጣለን። የምናመርታቸውን ማሽኖች ፈትሸን እንደገና ደግሞ አጠቃቀም መመሪያ አሰልጥነን ለሚገዛን ሰው አሰልጥነን ነው የምናስረክበው። ሁሉንም አይነት የሰብል መውቂያ ማሽኖች እናመርታለን በ customer ፍላጎት። እንደነገርኩ ከስድስት ከሰባት አይነት የተለያዩ ማሽኖች ምርት አለን። Focus አድርገን ግን የምንሰራው ጤፍ መውቂያ ማሽን ላይ በስፋት እየሰራን እንገኛለን። የበቆሎ መፈልፈያ ማሽን ሶስት አይነት በሚፈልገው መልኩ ግለሰቡ ወይም ደግሞ ድርጅት በሚፈልገው መልኩ ሶስት የተለያዩ አይነት ሞዴሎች አሉ። በተጨማሪ ደግሞ የስንዴ የገብስ መውቂያ multi crop thresher የሚባል ማሽን እጃችን ላይ ይገኛል። በተጨማሪ ደግሞ የከብቶች መኖ ለምሳሌ chopper ኦች፣ የአገዳ መከትከቻ፣ እንደገና ደግሞ mixer ኦች እነሱንም በትዕዛዝ እያመረትን እንገኛለን። ማሽን ተቸግሬያለሁ ብትሰሩልኝ ብሎ ሀሳብ ይዞ የመጣውን ሀሳቡን ወደ ማሽን እንቀይራለን። እስከ ዛሬ ከሰራናቸው ማሽኖች ውስጥ መሀል የሚፈልግ ከሆነ ያለውን ማሽን እናሳየዋለን። አይ እንደዚህ እንደዚህ አይነት ማሽን ነው የምንፈልገው ካለ ግን እንደ ሙያችን ዲዛይነር ስለሆንን የሰዎችን ሀሳብ ወስደን ማሽን ሰርተን እናስረክባለን። መገኛችን አቃቂ ቃሊቲ መናኸሪያ ጀርባ ቴርሞ ኢንዱስትሪ መንደር የሚባልበት ቦታ ላይ ነው ወርክሾፓችን የሚገኘው። ማሽኖቻችን ተደራሽ ለማድረግ የተለያዩ social media ዎችን እንጠቀማለን። ኤልያስ ጀነራል ኢንጂነሪንግ የሚል platform አለን። ቴሌግራም ላይ አድራሻችን በዛ ስም መገኘት ይችላል። ሁለተኛ ደግሞ ቲክቶክ ላይ፣ ፌስቡክ ላይ ኤልያስ ጀነራል ኢንጂነሪንግ የሚል platform አለን። በዛ ማግኘት ትችላላችሁ። ቀጥታ ደግሞ እኛን ደውላችሁ ለማግኘት ከፈለጋችሁ በ0913 17 32 34 ስልክ ቁጥራችን ነው። ተጨማሪ ደግሞ 0929 44 04 31 ስልክ ቁጥራችን ነው። በዚህ ደውላችሁ ቀጥታ እኛን contact ማድረግ ትችላላችሁ።